እሺ፣ እንግዲህ ሻለቃ ሞገስ የአማራ ወሎ ፋኖ ምክትል አዛዥ ናቸው። እንግዲህ ከእሳቸው ጋር እዚህ በፊት ያደረግነውን ቆይታ አይታችሁታል። አሁንም ሰፋ ያለ ማብራሪያ ከእሳቸው ሰምተን በውጩ ዓለም የምትገኙ ውድ የሀገራችን ልጆች የወንድማችንን ምክር ሰምታችሁ አስፈላጊውን ድጋፍ አድርጋችሁ በአስፈላጊው ሰዓትና ወቅት ለእነሱ መድረስ አለብን። እነሱ ለእኛ ብለው ግንባር እየተሰውልን ነው የሚገኙት ማለት ነው። እኛ ደግሞ ባለን አቅም በቻልነው 50 ብር፣ 100 ብር ለእነሱ ብዙ ነገር ነው። ያ ነገር ሲጠራቀም በብዙሃን አኳያ የተሻለ ነገር ነው የሚያደርጉት። ግንባር ላይ በጣም ብዙ ችግሮች አሉ። ትልቅ መስዋዕት ነው ለእኛ የከፈሉት ያሉት። ሁላችሁም ይህን ቪዲዮ የምትመለከቱት በማንኛውም ዓለም ያላችሁ ወገኖቻችን በቻልነው አቅም ለእነሱ ድጋፍ ማድረግ አለብን። የወንድማችን መልእክት ሰምታችሁ ሁላችሁም ይህን ቪዲዮ የምታዩት share ን በማድረግ እንዲሁም ሀሳብ አስተያየት በማስቀመጥ ማበረታታት ለራሱ በጣም ትልቅ ነገር ነው። አሊያም ደግሞ በቻልነው አቅም እንገዛቸው ለማለት እፈልጋለሁ። ወደ እሱ አልፋለሁ።
አመሰግናለሁ። ያው ጠቅሰዋል። ድጋሜ ራሴን ማስተዋወቅ አያስፈልግም። ካስፈለገም ሞገስ ከበደ የአማራ ፋኖ በወሎ ምክትል አዛዥ ነኝ። እንግዲህ ምንድነው ይህ የፋኖ አደረጃጀት እንዴት መጣ ብለን ካሰብን እኛ አጠቃላይ እስካሁን ድረስ ትግሉን ከጀመርን ከአንድ ዓመት በላይ ሆኖናል። ምክንያቱም ወራሪው የትግንግ ኃይል ወደዚህ ወደ አማራ ክልል ከተስፋፋበት ጀምሮ ትግል ውስጥ ነው ያለነው። ይህን ስናደርግ ግን ምንድነው በተለያየ አካባቢ በየአካባቢያችን ነበረ ውጊያ ስናደርግ የነበረው። አሁን ያ ነገር ግን በተናጥል ስለሆነ ስናደርግ የነበረው ያንን ነገር ትተን አሁን አደረጃጀት በመስራት በአጠቃላይ structure አውጥተን ከጊራና፣ ከቆቦ፣ ከመሃል አምባ፣ ከደሴ፣ አጠቃላይ ከደቡብም ከሰሜን ወሎም አጠቃላይ አካባቢዎች ይህን አጠቃላይ ጥምር በሚመስል መልኩ ወሎም በሚመስል አደራጅተናል። አደራጅተን ወደ ትግል የገባንበት ደረጃ ነው ያለው። በዚህም ውጤታማ ሆነናል ማለት ይቻላል። በተለይ በነበርንባቸው አካባቢዎች በጮቢ፣ በአማያ ውጊያዎች ተሳትፈናል። በወርቄ ተሳትፈናል። በአዲስ ዓለም ተሳትፈናል። በብዙ አካባቢዎች ውጊያዎች አድርገናል። በዚህም ጥሩ የሚባል ውጤት አምጥተናል። ይህን ስናደርግ ግን ጫማ የለንም። ይህን ስናደርግ ምግብ የለንም። ምክንያቱም እኛ በመንግስት የምንደግፍ ኃይሎች አይደለንም። እኛን የሚረዳው ህዝባችን ነው። ከህዝባችን ነው የምናገኘው። ከህዝባችን በምናገኘው ነገር ነው እና ያን ነገር ከህዝብ ደግሞ አንተ መደገፍ የማይችል ከሆነ ትበተናለህ፣ አላማህንም ማሳካት አትችልም ማለት ነው። እና ይህን እያደረግን ስንመጣ ምንድነው ብዙ የገጠሙን ችግሮች አሉ። አሁን የተሰውብን ልጆች አሉ፣ የቆሰሉ ልጆች አሉ። እነሱም እንኳ ቤተሰቦቻቸውን መደገፍ ሁሉ እንፈልጋለን። ከዛ ሳትደርስ ግን እኛ ጋር ብዙ ችግሮች ስላሉ ይህ የሚደግፈን አካል በውስጥ በውጭም ያለው አካል ይህን ችግር ተረድቶ ድጋፉን አጠናክሮ መቀጠል አለበት። ድጋፉን አጠናክሮ መቀጠል ያለበት ምክንያቱም ሰው ካልበላ መታገል አይችልም። ሰው ካልለበሰ ራቁቱን መታገል አይችልም። ጫማ ሊኖረው ይገባል። ምክንያቱም መውጣት መውረድ አለ። ስለዚህ እነዚህን ነገሮች ህዝባችን ተረድቶ እኛን ሊደግፍ ይገባል የሚል መልእክት አለኝ። ስለዚህ መሬት ላይ ያለን ነገር ደግሞ መለየት አለበት። ሁሉም ፋኖ ፋኖ አይደለም። ማንኛው ፋኖ በቃ እየተዋደቀልኝ ስለኔ ብሎ እየሞተልኝ ያለው ማንኛው ፋኖ ነው የሚለውን ነገር ህዝባችን ለይቶ ማወቅ አለበት። በፋኖ ስም የሚያደርገውን የሚረዳውን ማወቅ አለበት። ያ ካልሆነ ግን ለምሳሌ ቅድም መጥተሃል፣ ሳንቲሙ የት ላይ ነው እያረፈ ያለው፣ ሰራዊቱ ላይ ይወርዳል ወይ ብሎ ማረጋገጥ ሁሉ ይጠበቅበታል የሚልከው። ምክንያቱም ከየትም አልመጣ፣ ያ የሚረዳህ አካል ለፍቶ ነው ያንን ሳንቲም እህቴ እንዳትደፈር፣ ወንድሜ እንዳይሞት፣ መፈናቀል እንዳይፈጠር ወንድሞቻችን እየታገሉ ነው። ስለዚህ ለወንድሞቻችን መደገፍ አለብን ብለው ነው እየላኩ ያሉትና በተገቢው መንገድ መዋል ላለበት ነገር መዋል አለበት። ከዛ ውጪ ግን መደገፍ ለሚገባው አካል መደገፍ አለበት። እኛ ተዋጊዎች ነው። ከግንባር አሁን still ነው እስካሁን ድረስ ወጥተን አናውቅም። ግንባር ላይ ነው ያለነው። አሁንም እየተዋደግን ነው ያለነው። ይህን ፋኖ በደንብ አድርጎ ብዙ ጊዜ እኛ እንትን ላይ አንወጣም፣ ሚዲያ ላይ አንወጣም። ሚዲያ ላይ ስለማንወጣ ብዙ ሰው ትኩረት ላይ ያደርግበት ይችላል። ግን መሬት ላይ ያለን ነገር ለይቶ ህዝባችን ማወቅ አለበትና ለይቶ መርዳት አለበት የሚል ነገር አለኝ። ይሄ ድጋፉ ከዚህ በተሻለ ተጠናክሮ መሄድ አለበት የሚል መልእክት አለኝ።
እንግዲህ ክቡራን ተመልካቾች እንደሰማችሁት ሁላችንም ይህን መልእክት ሰምተን ዝም ማለት የለብንም። የምናወጣው ሳንቲም የት ላይ ነው የሚደርሰው? በማን account ነው የሚገባው? ደርሶስ እውነት መሬት ላይ ለሰራዊታችን ይደርሳል የሚለውን ሁላችንም ይህን ነገር ታሳቢ ማድረግ አለብን ማለት ነው። እንግዲህ ሰፋ ያለውን መግለጫ ከእሳቸው ሰምታችሁታል። ሁላችንም እንግዲህ ይህን ቪዲዮ እያያችሁ ሁላችሁም share አድርጉት። መቼም ቅንነት ለራስ ነው። በጎነት አደረግኩ ሳይሆን እያደረጉ ዝም ማለት ወይንም ደግሞ ማውራት ሳይሆን ማድረግ ነው። ሁላችንም ይህን ነገር እናድርግ፣ የበኩላችንን ግዴታ እንወጣ። ይህን ያያችሁም አካል እታች የጥምር አካውንታቸውን አስቀምጥላችኋለሁ ማለት ነው። በኮሚቴዎች አማካኝነት ሁላችሁም ወደ አካውንታችን የቻልነውን ገቢ ማድረግ አለብን። እንዲሁም ግንባር ድረስ የተገኛችሁ ያለውን ሁኔታ እያያችሁ መርዳት ያለባችሁን ኃይል መርጣችሁ እንድትረዱ ለማለት ፈልጋለሁ። እስከ ፍጻሜ ድረስ አብራችሁ ስለቆያችሁ ከልብ እናመሰግናለን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
እናመሰግናለን።